ለማዳን ነው የመጣው። ለብዙ ዘመናት ኃጢአት ውስጥ ወድቀን ያለንን ሰዎች ከኃጢአት ሊያወጣንና ሊያነጻን ወደ ክብራችን ሊመልሰን ነው። በአጭር ቁመት በጠባብ ደረት ተወስኖ ዘመን የማይቆጠርለት ዘመን ተቆጥሮ በቤተ መቅደስ በ12 ዓመቱ ተገኘ። ሰው ልጅ ወደ ቤተ መቅደስ ሲመለስ ከቤተ መቅደስ በረከት አለ፣ ከቤተ መቅደስ ትሩፋት አለ፣ ከቤተ መቅደስ ቃለ እግዚአብሔር አለ፣ ከቤተ መቅደስ ሥጋውና ደሙ አለ፣ ከቤተ መቅደስ ቅድስና በየጥቂቱ አደገ። ዛሬ እኮ ብዙ ነገር የሚበላሽብን፣ ብዙ ነገር አልሳካ የሚለው፣ ብዙ ነገር የሚጨልምብን ለእግዚአብሔር አልታዘዝ እያልን እኮ ነው። ለእግዚአብሔር አለመታዘዝ ብዙ ሕይወትን ያበላሻል። ክርስቲያኖች ለእግዚአብሔር ልንታዘዝ ይገባናል። ነቢዩ ኢሳይያስ ምን አለ? በትንቢተ ኢሳይያስ ምዕራፍ 1 ቁጥር 19 ላይ ስንመለከት እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ። መንፈሳዊ ሕይወታቸው በቤተ መቅደስ ዛሬ እንዲኖሩ ሕፃናት ያስፈልጋል። ክርስቲያኖች ቤተ መቅደሳቸውን እንዲያውቁት፣ ዕጣኑን እንዲያሸቱት፣ ቃለ እግዚአብሔርን እንዲያውቁት፣ ከዛ ከቤቱ እንዳይወጡ እኛ በቤተ መቅደስ እንገኝ። ሁለተኛ ደግሞ ከቤተ መቅደሱ የሚሰጠውን ቃለ እግዚአብሔር እንወቅ፣ እንጠይቅ ያላወቅነውን። ሶስተኛው ለእግዚአብሔር እንታዘዝ። ከዚያም በኋላ እግዚአብሔር በበረከቱ ይጎበኘናል፣ ያጣነውንም እናገኛለን። ብዙ ችግሮችን ሁሉ ልናስወግድ እንችላለን ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ከሁሉ አስቀድሞ አምላካችን እግዚአብሔር በሰላምና በጤና ጠብቆ ለዚህ ሰዓት ለዚህ ዕለት ስላደረሰንና በቤቱ ስለሰበሰበን ክብርና ምስጋና ይድረሰው። ክቡር አባታችን ሊቀ ብርሃናት የደብራችን አስተዳዳሪ፣ ክቡር አባታችን ሊቀ ስዩማን የደብራችን ዋና ጸሐፊ፣ ክቡር መጋቤ ሐዲስ መምህር አእምሮ፣ ክቡር አባታችን ቆሞስ አባ ይሄይስ የደብራችን ቄሰ ገበዝ፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የሰንበት ትምህርት ቤት ዘማሪያን፣ ሁላችሁም አባቶች፣ እናቶች፣ እህቶች፣ ወንድሞች በኃያሉ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አሜን። ቅዱስ አምላካችን እግዚአብሔር በቸርነቱ ሁላችንንም ጠብቆ ዕድሜ ለንስሐ ሰጥቶ በቤቱ የሰበሰበን ስለማይነገረው ስጦታ ሁሉ ክብርና ምስጋና ይድረሰው። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም በአማላጅነቷ በቃል ኪዳኗ አትለየን። የቅዱሳን አባቶቻችን የቅዱሳን መላእክት፣ ጻድቃን፣ ሰማዕታት ረድኤታቸው በረከታቸው ከሁላችን ጋር ይሁን። ረከብዎ በምኵራብ እንደ እግዚአብሔር አምላካችን መልካም ፈቃድ ይህንን ኃይለ ቃል መነሻ በማድረግ የዕለቱን ወንጌል እንማማራለን። ባለችን ደቂቃ ርኩስ መንፈስ ከልባችን ቃሉን እንዳይሰርቅ እግዚአብሔር አምላካችን ይገስጽልን። ልባችንን ሰብስበን ቃሉን እንስማ። ረከብዎ በምኵራብ በቤተ መቅደስ አገኙት በሚል መነሻ እንማራለን ማለት ነው። በቤተ መቅደስ በሉ እስቲ። አይሰማም። በቤተ መቅደስ አገኙት። የሉቃስ ወንጌል ምዕራፍ 2 ከቁጥር 46 ላይ የምናገኘው ኃይለ ቃል ነው። ቅድም የደብራችን አስተዳዳሪ በቅዳሴው መካከል ያነበቡልን ቅዱስ ወንጌል ነው። የሉቃስ ወንጌል ምዕራፍ 2 ከቁጥር 42 እስከ ፍጻሜ ያለው ያላችሁት የነበራችሁት ተነቦልናል። ጥቂት በዚህ ላይ ያለውን ኃይለ ቃል ተነጋግረን ከሕይወታችን ጋር አዋህደን ወደሚቀጥለው መርሃ ግብር እንሄዳለን። የምስጢር ባለቤት ቅዱስ አምላካችን እግዚአብሔር ምስጢሩን ማስተዋሉን እንዲያድለን፣ እኔ ቆሜ እናንተ ተቀምጣችሁ እንዲመክረን እንዲያስተምረን የእሱ ቅዱስ ፈቃዱ ይሁንልን። ማን ያስተምረን? እግዚአብሔር አምላካችን ያስተምረን። በመቅደስ አገኙት። ይህንን ቃል እንግዲህ የሉቃስ ወንጌል እንደምንመለከተው ከምዕራፍ 1 ጀምሮ ቅዱስ ሉቃስ ሲጽፍልን ስለ ነገረ ክርስቶስ፣ ስለ ነገረ ማርያም በሰፊው በቅደም ተከተል በጥንቃቄ የጻፈልን ሐዋርያ ነው። የሉቃስ ወንጌል ምዕራፍ 1 ስንመለከት ስለ አምላካችን ስለ መድኃኒታችን ኢየሱስ ክርስቶስ ስለ ጽንሰቱና ስለ እመቤታችን እንዴት መልአኩ ቅዱስ ገብርኤል እንዳበሰራት የሚናገር የወንጌል ክፍል ነው። ምዕራፍ 2ን ደግሞ ስንመለከት በአራት ክፍሎች ከፍለን መመልከት እንችላለን። አንደኛው ክፍል ከምዕራፍ 2 ቁጥር 1 ጀምሮ እስከ 21 ያለው ስንመለከት ነገረ ልደቱን የሚያነሳ ነው። ስለ አምላካችን ከሰማየ ሰማያት ወርዶ መወለድ፣ ስለ በረት ውስጥ መተኛት፣ በበረት ውስጥ የተከናወኑትን ነገሮች ዝርዝር ሁኔታውን የሚያስረዳን ክፍል ነው። ከቁጥር 21 ላይ ስንመለከት ደግሞ በስምንተኛው ቀን ወደ ቤተ ግዝረት ሄዶ ተገዘረ ይላል። ቁጥር 22 ላይ ስንመለከት ደግሞ በ40ኛው ቀን በብሉይ ኪዳን ሥርዓት መሰረት ወደ ቤተ መቅደስ ወሰዱት። መባ ይዘው በብሉይ ኪዳን ሥርዓት ወደ ቤተ መቅደስ አገቡት ይላል። ከዛ ቀጥሎ በ2 ዓመት ደግሞ ወደ ግብፅ ሀገር ተሰደደ። በ12ኛው ዓመት ደግሞ የዛሬው ቅዱስ ወንጌል የሚያነሳልን በቤተ መቅደስ እንደ በዓሉ ልማድ በሀገሩ ልማድ የነበረው ለበዓለ ፋሲካ ይሰበሰቡ ነበረ ይላል። በቤተ መቅደሱ ቢያንስ በዓመት ሶስት ጊዜ በየሀገሩ የተበተኑት አይሁዳውያን በኢየሩሳሌም ባለው ቤተ መቅደስ ተሰብስበው አስራታቸውን፣ ስጦታቸውን፣ የሰሩትን ከ110 ያገኙትን መባቸውን ይዘው ወደ ቤተ መቅደስ ይቅረቡ ይላል። በዚህ በኦሪት ዘጸአት ምዕራፍ 23 ቁጥር 17 ላይ ስንመለከት በዓመት ሶስት ጊዜ በአንተ ዘንድ ያሉት ወንዶች ሁሉ በቤተ መቅደሱ ይምጡ ይላል። በኦሪት ዘዳግም ምዕራፍ 16 ቁጥር 16 ላይም እንደዚሁ ይህንኑ ቃል ደግሞ በዓመት ሶስት ጊዜ ለዳስ በዓል፣ ለቂጣ በዓል፣ ለመከር በዓል ለሚባሉት ሶስቱ ታላላቅ በዓላት አይሁዳውያን የሚያከብሩት ለዛ በዓል በቤተ መቅደስ መገኘት አለባቸው ብሎ ስርዓት ተቀምጦ ነበረ። በዛ ሕግ መሰረት ሁሉም ከየሀገሩ ይሰበሰብና በቤተ መቅደሱ መባቸውን ያቀርባሉ። በቤተ መቅደስ ጸሎታቸውን ያቀርባሉ። ዓመት ሙሉ የሰሩትን ካላቸው ላይ አስራታቸውን ይዘው ይቀርባሉ፣ ይባረካሉ፣ ጸሎት ይደረግላቸዋል። ይመረቁና ወደ የመጡበት ሀገራቸው ይመለሳሉ። በዛ ሕግ መሰረት እናታችን ቅድስት ድንግል ማርያምና ቅዱስ ዮሴፍ አረጋዊው ሕፃኑ ኢየሱስ ክርስቶስን ይዘው 12 ዓመት በሆነው ሰዓት ወደ ቤተ መቅደሱ ለበዓለ ፋሲካ ሄዱ ይላል። አምላካችን እግዚአብሔር ዘመን የማይቆጠርለት የዘመናት ባለቤት የሆነ የፍጥረታት ሁሉ ፈጣሪ ሲሆን ዘመን ተቆጠረለት ተብሎ 12 ዓመት ተባለ። በ12 ዓመቱ እንደ ሕፃናት ስላደገ በየጥቂቱ እንደ ማንኛውም ሰው የእኛን ሥጋ ስለለበሰ በየጥቂቱ አደገ ይላል። በበሕቅ ልህቀ በ30 ክረምት በዮርዳኖስ ተጠምቀ። በየጥቂቱ እንደ ማንኛውም ሕፃናት አድጎ በ30 ዓመት ሲሞላው በዮርዳኖስ ተጠመቀ አለ ቅዱስ ያሬድ። ስለዚህ በዚህ በ12 ዓመቱ ወደ ቤተ መቅደስ ወሰዱት ይላል።
በመጽሐፍ ቅዱስ ላይ አምላካችን እግዚአብሔር ስራ ያልሰራበት ጊዜ የለም። ነገር ግን የሰራውን ስራ ሁሉ ቢጻፍ ኖሮ፣ መጻሕፍቱ ተጽፎ ቢሆን ኖሮ ዓለም እንኳን ባልበቃው ነበረ ብሎ ቅዱስ ዮሐንስ ወንጌላዊ ጽፎልናል። ስለዚህ ከብዙ በጥቂቱ ግን አምላካችን በተወሰኑት ዓመታት ላይ ያደረገው ብቻ በመጽሐፍ ቅዱስ ላይ ተጽፎልን እናገኛለን። በቤተልሔም እንደተወለደ፣ በስምንተኛው ቀን እንደተገዘረ፣ በ40ኛው ቀን ወደ ቤተ መቅደስ እንደሄደ፣ በ2 ዓመት እንደተሰደደ፣ በ12 ዓመት ደግሞ ወደ ቤተ መቅደስ ከእናቱ ጋራ ከወገኖቹ ጋር እንደሄደ፣ በ30 ዓመት እንደተጠመቀ ይህ ብቻ ተቀምጦልናል። ከዛ ውጪ ኢየሱስ ክርስቶስ ከ30 ዓመት በኋላ በሚሰቀልበት በሚያስተምርበት ጊዜ ካደረጋቸው ታምራቶች ውጪ በመጽሐፍ ቅዱስ ላይ በሰፊው አናገኝም። ነገር ግን በተለያዩ ቅዱሳት መጻሕፍት ላይ ተጽፎ በትርጓሜ መጻሕፍት ላይ ሊቃውንት አባቶቻችን አስቀምጠውልን እናገኘዋለን። ስለዚህ በዛሬ ዕለት ወደ ቤተ መቅደስ ወሰዱት ይላል። ወደ ቤተ መቅደስ ሲወስዱት መባቸውን አቅርበው ጸሎታቸውን ጨርሰው ወደ ቤታቸው ሲመለሱ ሕዝቡ ብዙ ስለነበረ፣ እየተጋፋ ስለነበረ፣ አምላካችን መድኃኒታችን ኢየሱስ ክርስቶስ ደግሞ መልከ መልካም ስለነበረ ሁሉ ይናጠቀው ነበረ ይላሉ። ሁሉ ይስመው ነበረ። በዚህን ጊዜ ብዙዎቹ ይዘውት ሄደው ይሆናል፣ ከሌሎቹ ጎረቤቶቻችን ጋር ሄደው ይሆናል ብለው እንግዲህ ቅድስት ድንግል ማርያምና ዮሴፍ ተዘናጉ። ከነሱ ጋር እንደቀረም አላወቁም። እሱ ግን በሊቃውንት መካከል በቤተ መቅደስ ቀርቶ ነበረ ይላል። አንድ ቀን ሙሉ ከሄዱ በኋላ ግን አስታወሱና የታለ ልጃችን እስቲ እንፈልግ ብለው ጎረቤታቸው ዘመዶቻቸው ጋር ሁሉ ፈለጉት። ቢፈልጉት ግን ሊያገኙ አልቻሉ። አዘኑ። በሐዘን እያለቀሱ ግን ወደዛ ቤተ መቅደስ ተመለሱ እየፈለጉት ይላል። ከዚህም በኋላ በሦስተኛው ቀን በቤተ መቅደስ በሊቃውንት መካከል ተቀምጦ ሲጠይቃቸውና መልስ ሲሰጣቸው አገኙት ይላል። ክብርና ምስጋና ለእሱ ይሁን። አመስግኑት አምላካችን። በየት ነው የተገኘው? በምን ውስጥ ነው የተገኘው? በቤተ መቅደስ ውስጥ ነው ያገኙት። በቤተ መቅደስ ውስጥ ይህን ሲያደርግ እየተመለከቱ ሊቃውንት የተባሉት መምህራን የተባሉት ሲጠይቃቸው ይህ ልጅ ገና ሕፃን ነው፣ መቼ ተምሮት ነው እንደዚህ የሚጠይቀን? መቼ አውቆት ነው ይህን ሁሉ እውቀት እያሉ ይደመሙ ነበረ፣ ይገረሙ ነበረ። የአይሁዳውያን መምህራን ሊቃውንት የሚባሉት እንደ ትልቅ ሰው ይጠይቃቸው ነበረ። ዕድሜው ትንሽ ነው፣ ይህን ሁሉ እውቀት መቼ ተማረ ነው ይገረሙ ነበረ። በዚህን ጊዜ እየጠየቃቸው እናቱና ዮሴፍ እያዘኑ እያለቀሱ ወደዛ መጡና ልጄ ሆይ እስካሁን ድረስ አባትህና እኔ ስንፈልግ እኮ ደከምን፣ ለምን እንዲያደረግከን ብላ ቅድስት ድንግል ማርያም ጠየቀችው። አምላካችን መድኃኒታችን ኢየሱስ ክርስቶስ አንድ ቃል መለሰ። እኔ በአባቴ ቤት እኖር ዘንድ አይገባኝምን? ለምን ፈለጋችሁኝ ብሎ አምላካችን የመጀመሪያ ንግግር ይላሉ አባቶቻችን። እንዲያውም ኢየሱስ ክርስቶስ የተናገረው የመጀመሪያ ንግግር በአባቴ ቤት እኖር ዘንድ እንደሚገባኝ አታውቁምን የሚል ንግግር ነው ይላሉ። የመጀመሪያ የመድኃኒታችን ኢየሱስ ክርስቶስ ንግግር በማን ቤት መኖር እንደሚገባ ነው? በአባቴ ቤት መኖር እንደሚገባኝ አታውቁምን የሚል ንግግር መለሰላቸው። እነሱ ግን አላስተዋሉትም፣ የተናገረውን አላስተዋሉትም ነበረ። ብዙ ጭንቀት ስለነበረባቸው አንድያ ልጅ ለብዙ ዘመናት ወደ ግብፅ በረሃ የተንከራተቱለት መከራ ያዩለት ልጅ አሁን ደግሞ በ12 ዓመት ይህ መከራ ሲገጥማቸው ምን ይሰማቸው ይሆን? በጣም ክፉ ሐዘን ላይ ነበሩ። በጣም አዝነው ነበረ። ደግሞ ደክመን ደክመን በ12 ዓመት ሄሮድስ ሲያሳድደው ከዛ እናመልጣለን ብለን ተሰደን መከራ አይተን ከዛ አድነን አሁን ደግሞ በ12 ዓመት ይጠፋብናል ብለው ተጨንቀው ነበረ። ጭንቀት ውስጥ ወድቀው ነበረ። ነገር ግን ሌላውን የሚጠብቅ አምላክ፣ ዓለምን የሚጠብቅ አምላክ ራሱ ይጠፋል? የጠፉትን እንኳን ሊፈልግ የመጣ፣ ዓለም ላይ የጠፉትን፣ በተለያየ ዓለም የተወሰዱትን፣ በኃጢአት ውስጥ የተወሰዱትን፣ በክፉ ሥራ የወደቁትን፣ የጠፉትን ፍለጋ ወደዚህ ዓለም የመጣ አምላክ ሰው ስለሆነ፣ ሥጋ ለብሶ ስለመጣ፣ የእኛን ሥጋ ገንዘብ ስላደረገ እንደ ሰው ሰውኛ ግን ጠፋባቸው ለጊዜው። በኋላ ግን አገኙት። ክብርና ምስጋና ለሱ ይሁን። አመስግኑት እግዚአብሔር አምላካችንን። ዋናው ነገር የእሱ መገኘት የእኛ መገኘት ነው። ክርስቲያኖች፣ እሱ ወደዚህ ዓለም የመጣው ዋናው ዓላማው ምንድን ነው? ሰው የሆነበት ዓላማው ምንድን ነው? ምን ሊያደርግ ነው የመጣው? ሰውን ለማዳን ነው። እኔና እናንተን ለማዳን ነው ወደዚህ ዓለም የመጣ። ኃጢአት ኖሮበት አይደለም። እሱ ወደዚህ ዓለም የመጣ ጥቅም ፍለጋ አይደለም። ሀብት ሊያካብት አይደለም። ንብረት ሊያፈራ አይደለም። ክርስቶስ ወደዚህ ዓለም የመጣ። ዓለም ላይ ያለነው ሰዎች ተሯሩጠን ልንሰራ እንችላለን። ቁሳዊ ነገር ልናፈራ እንችላለን። ሀብታም ልንባል እንችላለን። ዝነኞች ልንባል እንችላለን። ክርስቶስ የመጣ ግን ዝነኛ ሊባል፣ ንብረት ሊያፈራ፣ ሰርቶ ሀብታም ሊባል፣ በዓለም ላይ እንዲደነቅ አይደለም የመጣው። የመጣው ማንን ፍለጋ ነው? ማንን ፍለጋ ነው የመጣ? እኔና እናንተን ፍለጋ ነው። እኛን ፍለጋ ነው የመጣ። እኛን ለማዳን ነው የመጣው። ለብዙ ዘመናት ኃጢአት ውስጥ ወድቀን ያለንን ሰዎች ከኃጢአት ሊያወጣንና ሊያነጻን ወደ ክብራችን ሊመልሰን ነው። በአጭር ቁመት በጠባብ ደረት ተወስኖ ዘመን የማይቆጠርለት ዘመን ተቆጥሮ በቤተ መቅደስ በ12 ዓመቱ ተገኘ ተባለ። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ የተገኘው በቤተ መቅደስ ነው። የት ነው የተገኘው? በቤተ መቅደስ። ይህ ትምህርት ታሪኩን ተርከን ብቻ እንድንሄድ አይደለም። ክርስቲያኖች አስተውሉ። ክርስቶስ ለምንድን ነው በቤተ መቅደስ ሊገኝ ያስፈለገበት? ለምንድን ነው በቤተ መቅደስ ውስጥ የቀረው? እናትና ዮሴፍስ እንዴት ነው ረስተውት ሊሄዱ የቻሉት? የአንድ ቀን ሙሉ ጉዞ እኮ ነው የተጓዙት። አንድ ቀን ጉዞ ማለት እኮ በጣም ረጅም መንገድ ማለት ነው። አንድ ቀን ሙሉ ትተውት ምንም ሳያስታውሱት ተጉዘዋል። ከአንድ ቀን በኋላ ግን አስታወሱትና የታለ ልጃችን እንፈልጋሉ። ሲፈልጉት ደግሞ አጡ። ከዚያም በኋላ ደግሞ ወደዛ ወደ ቤተ መቅደስ ነው የተመለሱት። የሰው ልጅ ወደ ቤተ መቅደስ ሲመለስ ከቤተ መቅደስ በረከት አለ፣ ከቤተ መቅደስ ትሩፋት አለ፣ ከቤተ መቅደስ ቃለ እግዚአብሔር አለ፣ ከቤተ መቅደስ ሥጋውና ደሙ አለ፣ ከቤተ መቅደስ ቅድስና አለ። ወደ ቤተ መቅደስ ሲመለስ ሰው ይቀየራል። ቤተ መቅደስ የተአምራት ቦታ ስለሆነች፣ ቤተ መቅደስ የቅድስና ቦታ ስለሆነ በቤተ መቅደስ አገኙት። አንደኛው ይህ ትምህርት የሚያስተምረን እኛም ዛሬ ሁልጊዜ መገኘት ያለብን በቤተ መቅደስ እንድንገኝ የሚያስተምረን የወንጌል ክፍል ነው። ቤት ነው መገኘት ያለብን። እኛ ዓለም ውስጥ እየኖርን፣ በዓለም እየኖርን ሁልጊዜ ቤት ነው መገኘት ያለብን። ከቤተሰቦቻችን ስንለያይ፣ ለጥቂት ደቂቃ ከቤታችን ስንወጣ ፊታችን ወዴት ነው መሄድ ያለበት? ወደ ቤተ መቅደሱ መሆን እንዳለበት። አምላካችን በቤተ መቅደስ ተገኝቶ እኔና እናንተም ከቤተ መቅደሱ እንዳንለይ፣ ከቤተ መቅደስ ከተለየን ሕይወት እንደሌለን፣ ባዶዎች እንደምንሆን በቤተ መቅደስ ተገኝቶ እናንተም ይህንን እንድናደርግ አደረገን። አምላካችን ክብርና ምስጋና ለሱ ይሁን። ስለዚህ እኛም ሁሌ መገኘት ያለብን በቤተ መቅደሱ ነው። እሱ በኢየሩሳሌም ቤተ መቅደስ ተገኘ መባውን ይዞ። እኛም ዛሬ መባችንን፣ ስጦታችንን፣ አስራታችንን ይዘን ወደዚህ አማናዊ ቤተ መቅደስ ልንመጣ ይገባል። ክርስቲያኖች፣ ይህንን ሊያስተምረን አንደኛው በቤተ መቅደስ ተገኘና ሲጠይቃቸው ሲያስተምራቸው ያላወቁትን ሲመልስላቸው እናያለን። ሁለተኛው ከዚህ የምንማረው ያላወቅነውን ነገር እንድንጠይቅ ነው። ያላወቅነውን ነገር ምን እንድንል ነው? እንድንጠይቅ። መምህራንን ሲጠይቅ ነው ያገኘነው። አንደኛ በቤተ መቅደስ መገኘቱ፣ ሁለተኛ ደግሞ መምህራንን ሲጠይቃቸውና ሲመልስላቸው የማያውቁትን እንዲያውቁ ይመልስላቸው ነበረ፣ እሱ ደግሞ ይጠይቃቸው ነበረ ይላል። ዛሬ እኛ ሙሉ ሰዎች ነን። ብዙ የምንጠይቀው ጥያቄዎች የሉንም። ለመጠየቅስ አፍረን ራሳችንን ኮፍሰን ዝም ብለን የምንሄድ ሰዎች የለንም። ስለ እምነታችን እንጠይቃለን። ስለ መጽሐፍ ቅዱስ እንጠይቃለን። ስለ ቤተ ክርስቲያናችን እንጠይቃለን። እንድንጠይቅ እኮ ነው ጠይቆ ያስተማረን። ጠይቁ መምህራንን። ዛሬም መምህራን ሞልቷታል ቤተ ክርስቲያን። የሚጠይቅ ካለ፣ ልወቅ ያለ ሰው ካለ ሞልቷታል መምህራን። ስለዚህ በቤተ መቅደሱ ስንገኝ መጠየቅ ይኖርብናል። እንዲሁ ዝም ብለን በልማድ የምንመላለስበት ጊዜ አይደለም ክርስቲያኖች። አሁን ነጣቂ በበዛበት ዘመን ላይ እንዲሁ ዝም ብለን ቤተሰቦቻችን ብቻ ክርስቲያን ስለሆኑ እኔም ክርስቲያን ሆንኩ የሚል ቋንቋ አሁን አይሰራም። ብዙዎቹ ቢጠየቁ እኮ አሁን ለምን ክርስቲያን ሆናችሁ፣ ምንድን ነው ዓላማው ቢባሉ፣ አይ ቤተሰቦቼ ክርስቲያን ስለነበሩ እኔም ክርስቲያን ሆንኩ። ከዛ ውጭ ያለፈስ ምንድን ነው የምታደርጉት? በቤተ መቅደስ ምን ትሰራላችሁ? በቃ እንሄዳለን፣ ጸበል ጠጥተን እንመጣለን። ይህ ብቻ ከሆነ ደካሞች ነን፣ ምንም አላወቅንም ማለት ነው። ስለ ቤተ ክርስቲያናችን መጠየቅ አለብን። ስለ መጽሐፍ ቅዱስ መጠየቅ አለብን። እንዴት መኖር እንዳለብን፣ በመንፈሳዊ ሕይወታችን እንዴት ማደግ እንዳለብን መጠየቅ ይኖርብናል ክርስቲያኖች። ይህን ነው ክርስቶስ ያስተማረን እኮ። ራሱ እየጠየቀ ከመምህራን እግር ስር ቁጭ ብሎ እናንተም ጠይቁ፣ ተማሩ አለ። ስለዚህ እንድንማር እንድናውቅ ያስፈልገናል። አውቀን እንድናመልክ ያስፈልገናል። እንዲሁ በልማድ የምንመላለስበትን ጊዜ ትተን እንወቅ። ስለ ቤተ ክርስቲያናችን፣ ስለ እምነታችን፣ ስለ ስርዓተ ቤተ ክርስቲያን፣ ስለ መጽሐፍ ቅዱስ ጠይቀን እንድናውቅ አምላካችን እግዚአብሔር አስተምሮናል። ሁለተኛው የማናውቀውን ጠይቀን እንድንረዳ አስተምሮናል አምላካችን እግዚአብሔር። ሌላው ሶስተኛውና የመጨረሻው ደግሞ የሚያስተምረን አምላካችን እግዚአብሔር ከዛ ተነስቶ ወደ ሀገራቸው ሲመለሱ ይታዘዝላቸውም ነበረ ይላል። ምን ይል ነበረ? ይታዘዝላቸው ነበረ ለሁሉም፣ ለእናቱም፣ ለዮሴፍም፣ ለጎረቤትም፣ ለአባቶችም፣ ለወንድሞች ሁሉ ይታዘዝላቸው ነበረ ይላል። እየታዘዘ ነው ያደገ አምላካችን እግዚአብሔር። ሥጋ ስለለበሰ እኛም እንድንታዘዝ፣ እርሱ ታዞ እኛም እንድንታዘዝ አስተምሮናል። ሶስተኛው ምንድን ነው? እንድንታዘዝ አስተምሮናል። እየታዘዘ በየጥቂቱ አደገ። ዛሬ እኮ ብዙ ነገር የሚበላሽብን፣ ብዙ ነገር አልሳካ የሚለው፣ ብዙ ነገር የሚጨልምብን ለእግዚአብሔር አልታዘዝ እያልን እኮ ነው። ለእግዚአብሔር አለመታዘዝ ብዙ ሕይወትን ያበላሻል። ክርስቲያኖች፣ ለእግዚአብሔር ልንታዘዝ ይገባናል። ነቢዩ ኢሳይያስ ምን አለ? በትንቢተ ኢሳይያስ ምዕራፍ 1 ቁጥር 19 ላይ ስንመለከት እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ፣ ባትታዘዙስ እሱን አልናገርም ይቅርብ። ስለዚህ እንታዘዝ አይደለም ለእግዚአብሔር፣ ለእግዚአብሔር እንድንታዘዝ አምላካችን እግዚአብሔር እየታዘዛቸው አደገ ነው የሚለው። ስለዚህ እኛም ለቤተ ክርስቲያን እንታዘዝ፣ ለአምላካችን ለእግዚአብሔር እንታዘዝ፣ ለአባቶቻችን እንታዘዝ፣ ለእናቶቻችን እንታዘዝ። እርስ በርስ ሲያዙን በትሕትና እንታዘዝ። በየጥቂቱ እየታዘዘ አደገ፣ አስተማረን። ሥጋን ለብሶ እኛ አኗኗራችን እንዲስተካከል ራሱ ሕፃን ሆኖ መጥቶ ሕፃናትም እንዴት ማደግ እንዳለባቸው፣ ቤት ማደግ እንዳለባቸው፣ በምን መንገድ ማደግ እንዳለባቸው አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ አስተምሮናል። ዛሬ እኛ ሕፃናቶቻችን የት ነው የምናገኛቸው? ከኛ ዞር ቢሉ አሁን የት ሄዱ ብለን ነው የምንፈልገው? በቤተ መቅደስ ውስጥ ናቸው እንላለን። ቤተ መቅደስ ውስጥ ነው ጸሎት እያደረጉ ይሆናል፣ ወይም ደግሞ ቃለ እግዚአብሔር እየሰሙ ይሆናል ብለን እናስባለን። ከኛ ዞር ብሉ ቶሎ ሮጠው ወዴት ነው የሚሄዱት? ወይም ደግሞ ወደ ተለያየ shopping፣ በቃ ዓለማዊ ነገር ቁሳዊ ነገር ለመግዛት ነው ሕፃናት የሚሮጡት አይደል? ነገር ግን ያ እንዳለ ሆኖ በዓለም ውስጥ ያለው ነገር የምንጠቀማቸው እንዳለ ሆኖ በመንፈሳዊ ሕይወታቸው በቤተ መቅደስ ዛሬ እንዲኖሩ ሕፃናት ያስፈልጋል። ክርስቲያኖች ቤተ መቅደሳቸውን እንዲያውቁት፣ ዕጣኑን እንዲያሸቱት፣ ቃለ እግዚአብሔርን እንዲያውቁት፣ ከዛ ከቤቱ እንዳይወጡ በቤቱ እንዲኖሩ ያስፈልጋል። ይሄ በእያንዳንዳችን ሕይወት ውስጥ ማድረግ ያለብን፣ በየቤታችን መከወን ያለብን፣ ማስተማር ያለብን ሕፃናቶቻችን በቤተ መቅደሱ እንዲኖሩ ነው። ክርስቶስ በቤተ መቅደስ ተገኘ። እኛም ልጆቻችን በቤተ መቅደስ እናስተምራቸው። ሁልጊዜ መርሃ ግብር በመቅረጽ ቤተ ክርስቲያን ሕፃናትም እንዲማሩ ትልልቆችም እንዲማሩ እንደየደረጃቸው ትምህርትን አዘጋጅታ ኑ ተማሩ ትላለች። ነገር ግን ስንቶቻችን አምጥተን አስተምረናል? ስለ ቤተ መቅደስ እንዲያውቁ፣ ስለ ቤተ ክርስቲያን ኑሮ እንዲያውቁ፣ ስለ መንፈሳዊ አኗኗር እንዲያውቁ ስንቶቻችን አምጥተናል? ትምህርት በሚዘጋበት ሰዓት እንኳን አምጡ ባካችሁ ባካችሁ ብለን እኮ ብዙ ለፍልፈን ለፍልፈን እኮ ያመጣችሁ የተወሰናችሁ ሰዎች ናችሁ። ሌሎቻችሁ ግን የላችሁ። ዓላማው ምንድን ነው? ሕፃናቶች ላይ ካልሰራን እኛ ነገ እናልፋለን። ተተኪ ትውልድ ከየት ነው የምናመጣ? ቤተ መቅደሱ ውስጥ የሚገኙት እነማን ናቸው? ይሄ በደንብ ሊታሰብበት የሚገባ ስለሆነ ክርስቲያኖች እያንዳንዳችን በሕፃናት ላይ እንድንሰራ ያስፈልጋል። ሕፃናቶች ሁልጊዜ ቤተ ክርስቲያን እንዲናፍቁ፣ ቤታቸው ሆነው ቤተ ክርስቲያን እንሂድ ብለው ቤተሰቦቻቸውን እንኳን የሚቀሰቅሱ ሕፃናትን ነው መፍጠር ያለብን። እኛ አምጥተን ካላሳወቅናቸው፣ አምጥተን ካላስተማርናቸው፣ ስለ ቤተ ክርስቲያን ካልነገርናቸው፣ ዓለማዊ ነገር ብቻ የምንነግራቸው ከሆነ በምን ያውቁታል? እንዴት አውቆትስ ስለ ቤተ ክርስቲያን ፍቅር ያድርባቸዋል? የቤተ ክርስቲያን ፍቅር የሚያድርባቸው እኛ ስናስተምራቸው፣ እኛ ስንደክም ነው። ወላጆች ትልቅ ኃላፊነት አለብን። ሕፃናትን መውለድ ብቻ ሳይሆን፣ በስጋዊ ገዝፈው እንዲታዩ ብቻ ሳይሆን፣ በመንፈሳዊ ሕይወታቸው እንዲጠነክሩ፣ እንዲበረቱ፣ ስለ ቤተ ክርስቲያናቸው እንዲያውቁ ማበርታትና የምናውቀውን ማሳወቅ ይኖርብናል። ቅድሚያ እኛ አዋቂዎች ስንሆን ነው ልጆችንም ማሳወቅ የምንችለው። እኛ ካላወቅነው ምኑን እናስተምራለን? ቤተ ክርስቲያን ብቻ ላይ ጥለን እንደው ቤተ ክርስቲያን ትቸገርበት እኛ ምን ቸገረን እኔ አላውቀውም እንደሆነ ማለት አያዋጣም። ያ አያዋጣም። የቤተሰብ ኃላፊነት አለ፣ የእናትና አባት ድርሻ አለ። የምናውቀውን ማሳወቅ፣ የማናውቀውን ደግሞ እኛ ክርስቶስ እንደጠየቀ በሊቃውንቱ ጋር ሄደን መጠየቅና ልጆቻችንን በሚችሉት ቋንቋ ማስተማር ነው። በቅርብ እኮ የምንግባባ እናትና አባት ነን አይደል? ከልጆች ጋር የምንግባባ ቋንቋቸውን እኮ የሚያውቁት እናትና አባት ናቸው። አብዛኛውን ጊዜ በምን ቋንቋ እንደሚረዱ እንዴት እንደሚያውቁ እኮ ቀራቢ እኮ ቤተሰብ ነው። ስለዚህ ስለ መንፈሳዊ ሕይወትን እናትና አባት ነው ቅድሚያ ማስተማር ያለባቸው። እናንተ አስተምራችሁ ወደ ቤተ መቅደስ ስታመጡ ቤተ ክርስቲያን ደግሞ ልዩ ልዩ ጸጋዎችን ታስተምራችኋለች። እናንተ የማታውቁትን ታስተምራለች እንጂ እናንተ ምን ቸገረኝ ብላችሁ በቤታችሁ ውስጥ ልጆቻችሁን ካላስተማራችሁ፣ መንፈሳዊ ሕይወትን ካላለማመዳችሁ፣ ለቤተ ክርስቲያን ብቻ አደራ ከተዋችሁ ትጠየቅበታላችሁ። ሁላችንም እንጠየቃለን። ስለዚህ ኃላፊነታችን እንድንወጣ ልጆቻችን በቤተ መቅደስ እንዲገኙ ልንበረታ ያስፈልጋል። ልጆች ብቻ እንዲገኙ ሳይሆን እኛም ራሳችን በቤተ መቅደስ ልንገኝ ያስፈልጋል። በዕለተ ሰንበት ከቤተ ክርስቲያን የሚቀር ሰው ይጠየቃል፣ በእግዚአብሔር ዘንድም ያስጠይቃል። 6 ቀን ስራችሁን ስሩ፣ በሰባተኛው ምን በሉ ነው? እረፉ። እረፉ ማለት ቁጭ ብላችሁ ወይም ደግሞ ተኝታችሁ ዋሉ ሳይሆን መንፈሳዊ ስራውን ስሩ ነው። ቤተ መቅደስ እየሄዳችሁ የነፍስ ስራ ስሩ፣ መልካም ስራዎችን ቃለ እግዚአብሔር ተማሩ።
አስቀድሱ፣ ተባረኩ፣ ሥጋ ወደሙ ተቀበሉ። ይሄ ነው እኮ እረፍት ማለት። ከሥጋ ስራ እረፉ ነው እንጂ ከመንፈሳዊ ስራ እረፉ አይደለም። ይህንን ለይተን ልናውቅ ያስፈልጋል። ስለዚህ ለእግዚአብሔር ከታዘዝ በረከት እናገኛለን። የተጣመመ ሁሉ ይቃናል፣ የጨለመብን ሁሉ ይበራል፣ ያጣነውን እናገኛለን። ስለዚህ ሶስተኛው ልንታዘዝ ያስፈልጋል ለእግዚአብሔር። ለእግዚአብሔር ባለመታዘዝ ሕይወታችን ላይ ብዙ ነገሮች ገጥመውን ሊሆን ይችላል። ነገር ግን እንታዘዝና እስቲ እንየው። አንደኛ በቤተ መቅደስ እንገኝ፣ ሁለተኛ ደግሞ ከቤተ መቅደሱ የሚሰጠውን ቃለ እግዚአብሔር እንወቅ፣ እንጠይቅ ያላወቅነውን። ሶስተኛው ለእግዚአብሔር እንታዘዝ። ከዚያም በኋላ እግዚአብሔር በበረከቱ ይጎበኘናል፣ ያጣነውንም እናገኛለን። ብዙ ችግሮችን ሁሉ ልናስወግድ እንችላለን ማለት ነው። ስለዚህ አምላካችን እግዚአብሔር ሰፊ ነው ትምህርቱ። ይህንን ዘርዝሮ ለመጨረስ ሊቃውንት አባቶቻችን አሉ፣ ሰዓትም አይበቃንም። ጥቂቱን ግን ጥያቄ የሚያነሱትን ነገሮች ልትይዙ የምፈልገው ነገር ቢኖር ቅድስት ድንግል ማርያም ልጄ ሆይ አባትህና እኔ ስንፈልግ ለምን እንዲህ አደረክብን? ዮሴፍ የኢየሱስ ክርስቶስ አባት ነው? ወላጅ አባት ነው? አይደለም። ማን ነው? ለኢየሱስ ክርስቶስ ምንድን ነው? አሳዳጊ አባት ነው ማለት ነው። ከልጅነት ጀምሮ የልጅነት ሚስቱን ካጣ በኋላ ከልጆቹ ጋር እንደ ልጆቹ አድርጎ አንከባክቦ ያሳደገ በስተ እርጅና ያገኘ ዮሴፍ ለድንግል ማርያም በስንት ዓመት ነው የተሰጣት? በስንት ዓመት ነው ዮሴፍ ለድንግል ማርያም? ድንግል ማርያም በ15 ዓመቷ ነው ከቤተ መቅደስ ወጥታ ለዮሴፍ የተሰጠች። ዮሴፍ ደግሞ የዛን ጊዜ የ95 ዓመት ሽማግሌ ነበረ ይላል። የ95 ዓመት ሽማግሌ ይችን የ15 ዓመት ሕፃን ጠብቃት ተብሎ ነው የተሰጠው። ሌሎቹ የሚወስዱት አገባት፣ ሚስት ነች፣ ከእሷ ነው የወለደው የሚሉ ብዙዎች አሉ። እንደዚህ አይነት የተሳሳተ ትምህርት በቤተ ክርስቲያናችን ስለሌለ ይህን ለይታችሁ እንድታውቁ እፈልጋለሁ። ዮሴፍ ያሳደገ ከልጆቹ ጋር ስላሳደገ አባት አለችው እንጂ ዋጋ ስለከፈለ ወደ ግብፅ በረሃ ንብረቱን፣ ሀብቱን፣ ልጆቹን ሁሉ ጥሎ አብሮ ተሰዶ መከራ የተቀበለ አባት ስለሆነ አባት አለችው እንጂ የወለደው አባትማ እንደሌለው ድንግል ማርያም በድንግልና እንደወለደችው እሱን የወለደ እግዚአብሔር አብ ቅድመ ዓለም የነበረ እግዚአብሔር አብ እንደሆነ እሱም ያውቀዋል። ድንግል ማርያምም ታውቀዋለች በድንግልና እንደወለደች። ይህን እያወቀች ግን ባለውለታ ስለሆነ ዮሴፍ አባትህና እናትህ ስንደክም ስንፈልግ ብላ ተናገረችው እንጂ ኢየሱስ ክርስቶስ ሌሎች አብሮ የተወለዱ ወንድሞች የሉትም። ብቻውን የተወለደ አንድያ ልጅ፣ ዓለምን የሚያድን ሰው ስለጠፋ አንድያ የሆነ ልጅ፣ ከሦስቱ አካል አንዱ አካል እግዚአብሔር ወልድ ወደዚህ ዓለም መጥቶ የኔና የእናንተን ሥጋ ለብሶ እኛን ወደ ክብር ሊመልሰን ሰው ሆነ እንጂ እሱ ወንድሞችም የሉትም፣ ሌላ አባትም የለውም፣ ከእግዚአብሔር አብ ውጪ ሌላ እናትም የለውም። አንድ ድንግል ማርያም በድንግልና የወለደችው። ይህንን በደንብ ተረድተን ያለ አባት ድኅረ ዓለም፣ ቅድመ ዓለም ያለ እናት፣ ቅድመ ዓለም ያለ እናት፣ ድኅረ ዓለም ወደዚህ ዓለም መጥቶ ደግሞ ያለ አባት የተወለደ ከሱ ውጪ ሌላ እንደሌለ በደንብ ልንረዳ ያስፈልገናል ማለት ነው። ስለዚህ አምላካችን እግዚአብሔር ብዙ ነገሮችን ራሱ እየሰራ አስተምሮናል። በቤተ መቅደስ ተገኝቶ እኛም በቤተ መቅደሱ እንድንገኝ እየጠየቀ እናንተም ጠይቁ ብሎ አስተምሮናል። እየታዘዘላቸው ለእግዚአብሔር ታዘዙ ብሎ አስተምሮናል። እኛም ይህን አድርገን ሰማያዊውን ክብር እንድንወርስ አምላካችን እግዚአብሔር ይርዳን። በቤተ መቅደስ መገኘት ሁልጊዜ ብዙዎቹ ወደ ቤተ መቅደስ እንዴት እንሄዳለን? ዕለት ዕለት ሂዱ ሲባል ቤተ መቅደስ እኮ የቅድስና ቦታ ነው፣ የንጽህና ቦታ ነው፣ ሥጋ ወደሙ የሚፈተትበት፣ ክቡር ደሙ የሚፈስበት ነው። እኔ ኃጢአተኛ ነኝ፣ እንዴት ወደዛ ቀርባለሁ ብለው የሚሸወዱ ወገኖቻችን አሉ። ክርስቲያኖች እንዳንሸወድ፣ እኔ ኃጢአተኛ ነኝ የሚለው ራሱ ቀድሞውኑ ይህ ሰው ተሳስቷል ማለት ነው። በዚህ ዓለም ላይ እያንዳንዳችን ከእግዚአብሔር ውጪ ንጹሐ ባህሪ የሆነ ሰው አለ ዓለም ላይ? በባህሪው ንጹሕ የሆነ ሰው አለ? የለም። እያንዳንዳችን ብንጠየቅ የራሳችን ድክመት አለብን። የእያንዳንዳችን ስህተቶች ይኖሩብናል። የእያንዳንዳችን ችግር ይኖርብናል። ብንጠየቅ ከእግዚአብሔር ውጭ የሰው ልጅ ኃጢአትም ይስማማዋል፣ ጽድቅም ይስማማዋል፣ መልካም ስራም ክፉ ስራም ይስማማዋል። ነገር ግን ከክፉ ስራ ንስሐ ገብቶ ወደ እግዚአብሔር መቅረብ ብቻ ነው የሚፈልገው አምላካችን እግዚአብሔር። አንተ ኃጢአተኛ ነህ፣ ወደ ቤቴ ልትገባ አይገባም አይልም እግዚአብሔር። እንደዛ አይልም። ዓላማው ኃጢአተኞችን ፍለጋ ነዋ። ወደዚህ ዓለም የመጣ እኮ ኃጢአተኞችን ፍለጋ ነው። በዚህ በሉቃስ ወንጌል ምዕራፍ 15 ላይ ስትመለከቱ ኢየሱስ ክርስቶስ በሚያስተምርበት ሰዓት በአካባቢ ያሉት አመንዝራዎች፣ ቀራጮች፣ ኃጢአተኞች ተብለው በአይሁዳውያን የተገለሉት፣ ለብቻቸው ኃጢአተኞች ተብሎ የተለዩ ሰዎች ሁሉ እሱ ሲያስተምራቸው መጥተው ቁጭ ብለው እግሩ ስር ይማሩ ነበረ ይላል። በዚህን ጊዜ አይሁዳውያን ምን አሉ? እነኚህ ኃጢአተኞች ኃጢአታቸውን ያውቅ ነበረ አምላክ ቢሆን ኖሮ፣ እኛ ያገለልናቸውን፣ እኛ ኃጢአታቸውን አውቀን የለየናቸውን እሱ እያቀረበ ከነሱ ጋር ይቀመጣል፣ ከነሱ ጋር እንዲያውም ይበላል፣ ይጠጣል። ይሄ የኃጢአተኞች ወገን ነው ብለዋል። ሎቱ ስብሐት፣ ለአምላካችን ክብርና ምስጋና ይድረሰው። ኃጢአትን ሊያስወግድ የመጣውን አምላክ ኃጢአተኛ ብለውታል እኮ። ኃጢአትን ሊያስወግድ ሊደመስስ የመጣውን አምላክ ኃጢአተኛ ብለውታል። ማን ስለሆነ? ሰው ስለሆነ፣ ሰው ሆኖ ስለመጣ። አምላክ ሆኖ ቢመጣማ ማን በፊቱ ይቆም ነበረ? አይተነዋል እኮ በደብረ ታቦር ላይ ልናይ እንፈልጋለን ያሉ ሰዎች ሁሉ በግርማ መለኮቱ ሲታያቸው ፍግም ፍግም ብሎ ወደቁ እኮ። ስለዚህ የሰው ልጅ ድክመት እንደዚህ ነው ኃይሉ የሚታወቀው። ሰው ሆኖ ስለመጣ ግን ሰው ሁሉ ከሱ ተማረ። እሱ ያደረገውን ሁሉ እንዲያደርግ እያስተማረ፣ እየጾመ፣ እየጸለየ ተራበ ተባለ። ሰው ስለሆነ ጾሙንም ስግደቱንም በቤተ መቅደስ የሚደረጉትን ነገሮች ሁሉ አስተማረን በቤተ መቅደሱ ተገኝቶ። ስለዚህ ክርስቲያኖች እኔ ኃጢአተኛ ነኝ፣ ወደ ቤተ መቅደስ መግባት አይገባኝም የምንል ሰዎች ተሳስተናል። ንስሐ መግባትን ነው እንጂ የሚፈልገው እግዚአብሔር እኔ ኃጢአተኛ ነኝ በማለት ጽድቅ የለም። እኔ ኃጢአተኛ ነኝ ብለን ቀን ሙሉ ስናወራ ብንውል እንጸድቃለን? ጽድቅ አለ በማውራት? የሥራ ነው ጽድቅ፣ በተግባር የሚታይ ነው። ወደ ተግባር ገብተን ንስሐ መግባት ነው። ኃጢአት ውስጥ ያለን ሰዎች ወደ እግዚአብሔር ወደ መቅደሱ ተመልሰን ንስሐ እንግባና እንታጠብ፣ እንታጠብ። እግዚአብሔር አምላካችን ያነጻናል፣ ያነጻናል። ወደዚህ ዓለም የመጣሁት እኔ እኮ 99ኙን ነገደ መላእክት ፍለጋ አይደለሁም። ከ99ኙ ጻድቃን ይልቅ በአንድ ኃጢአተኛ በሰማይ ደስታ ይሆናል ይላል። ከ99ኙ ቅዱሳን ንጹሐን መላእክት ይልቅ አንድ ኃጢአተኛ ሰው ከኃጢአቱ ተመልሶ ንስሐ ገብቶ ወደ እግዚአብሔር ሲቀርብ በሰማይ ደስታ ይሆናል። በእግዚአብሔር ዘንድ ደስታ ይሆናል። በቅዱሳን መላእክት ዘንድ ደስታ ይሆናል። ስለዚህ ወደ እግዚአብሔር ተመልሶ ንስሐ መግባትና ወደ መቅደሱ መቅረብ ነው እንጂ እኔ ኃጢአተኛ ነኝ፣ ወደ መቅደስ መቅረብ አይገባኝም፣ ወደ ቤተ መቅደስ መግባት አይገባኝም በማለት ጽድቅ ስለሌለ እንዲህ አይነቱን ሐሳብ አስወግደን ወደ መቅደሱ እንግባ። በመቅደሱ በረከት አለ። በመቅደሱ ትሩፋት አለ። በመቅደሱ ጽድቅ አለ። በመቅደሱ ቅድስና አለ። መቅደስ ሲባል አንደኛው የህንፃ ቤተ ክርስቲያን ነው፣ ተሰብስበን የምናመልክበት። ሁለተኛው መቅደስ የእኛ የክርስቲያኖች ህብረት መቅደስ ይባላል። እኛ ተሰብስበን እግዚአብሔርን በአንድ ላይ ስናመልከው፣ ቅዳሴውን በአንድ ላይ ስናስቀድሰው፣ በአንድ ቃል እግዚኦ ተሳሃለነ ብለን አቤቱ ይቅር በለን ስንል እኮ ህብረታችን እኮ ቤተ መቅደስ ነው። ሶስተኛው ቤተ መቅደስ የየግላችን ሰውነታችን ቤተ መቅደስ ነው። ይህንን የተሰጠንን ቤተ መቅደስ ልናቆሽሽ አይገባም። ቤተ መቅደስ የንጽህና ቦታ ነው ካል፣ ቤተ መቅደስ ለእኔ አይገባም ካል፣ የእያንዳንዳችን ሰውነታችንን በንጽህና ልንይዝ ይገባል። በኃጢአት ልናቆሽሽ አይገባም። በንጽህና እያንዳንዳችን ንስሐ ገብተን ንጹሕ ከሆን የራሳችንን ቤተ መቅደስ ከአነጻን ወደዚህኛው ቤተ መቅደስ መግባት የሚከለክለን ነገር የለም። እናንተ እኮ የመንፈስ ቅዱስ ማደሪያ ቤተ መቅደስ ናችሁ ብሎ ቅዱስ ጳውሎስም አስቀምጦልን እናገኛለን። ስለዚህ እኛ ምንድነን ማለት ነው? ራሳችን ቤተ መቅደስ ነን። እግዚአብሔር የሚገለጥበት ስርዓቱ የሚፈጸምበት ይህ ቤተ መቅደስም ቤተ መቅደስ ይባላል። አንድነታችን ህብረታችን ቤተ መቅደስ ይባላል። ይህን አንድነታችንን አምላካችን እግዚአብሔር ያጽናልን። ሁላችንንም በቤተ መቅደስ ያኑረን፣ ከቤቱ አያጥፋን እግዚአብሔር። በእግዚአብሔር ቤት መኖር መልካም ነው። ልበ አምላክ ዳዊት እኮ አንዲት ነገር እግዚአብሔርን ለመንኩት፣ ያችም ደግሞ በሕይወቴ ዘመን ሁሉ በቤተ መቅደሱ እኖር ዘንድ መልካሙንም ነገር አይ ዘንድ ቤተ መቅደሱንም እመለከት ዘንድ ነው ያለ። ስለዚህ በሕይወት ዘመናችን ሁሉ ቤት እንኑር፣ በእግዚአብሔር ቤት እንድንኖር አምላካችን እግዚአብሔር ይርዳል። በአገልግሎታችን በመቅደሱ እንድንኖር፣ በማስቀደሳችን በመቅደሱ እንድንኖር፣ በዝማሬያችን በመቅደሱ እንድንኖር አምላካችን እግዚአብሔር ይርዳን። ይዘምሩ ነበረ ከዛ ራቁ ከሚለው እግዚአብሔር ይጠብቀን። በቤተ መቅደሱ ያስቀድሱ ነበረ፣ አሁን ሌላ ቦታ ናቸው ከመባል እግዚአብሔር አምላካችን ይሰውረን። በመቅደሱ ያጽናን። በመቅደስ አገኙት፣ እኛም ያጣነው የተመሰቃቀለብን ሕይወታችን ሁሉ በመቅደሱ እንድናገኝና መጨረሻችን እንዲያምር በዚህኛው መቅደስ ሰማያዊት ርስት፣ ሰማያዊት መቅደስ መንግሥተ ሰማያት ገብተን ዘላለማዊ ርስት እንድናገኝ አምላካችን እግዚአብሔር ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።